አሁን የምንወስዳችሁ የት ይመስላችኋል ሲል ህዝቡ አናውቅም አሉ። ጣና ነው የምናውቀው ሲሉ በቀጥታ ሁላችሁም በጉጉት የምትናፍቁበት አቡነ ሐራ ድንግል ሲባል እኔ ሙሉ በቃ መኪናው በእልልታ ነው የደመቀው።
በህይወቴ እንደዚህ የተደሰተበት ህዝብ የተደሰተበት ጉዞ አለ ብዬ አላስብም። በጣም ብዙ ሰው የተደሰተበት፣ በዛም ልክ ደግሞ ብዙ ሰዎች የዳነበት ነው። እንግዲህ አንድ እህታችን መነጽሯን አድርጋ ለረዥም ለ6 ዓመት በላይ መነጽር አድርጋ ካለመነጽር ማንበብም ሆነ ማየት ሁሉ ማትችል እህት ነበረች። ልክ ገና ሰማዕቱ ቅዱስ ጊዮርጊስ ስትደርስ ነው አይኗ መብራት ቦግ ብሎ አይኗ ማየት የቻለው። እውነት ነው አየሁ አየሁ ሰማዕቱ ክበር ብላ መነጽሯን እዛው ነው ሰማ። ሰላም በመላው ዓለም ሆናችሁ ኤልዳ ሚዲያን የምትከታተሉ የኤልዳ ሚዲያ ቤተሰቦች እንዲሁም የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አባላትና ተከታይ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ እነሆ የህዳር 13 መነሻ ህዳር 23 መመለሻ የነበረውን ጉዟችንን ጣና ገዳማትን፣ በርሜል ቅዱስ ጊዮርጊስ እንዲሁም አቡነ ሐራ ድንግል ዘንዘልማ አቡነ ሐራ ድንግል ገዳም ገብተን ተጠምቀን ድነን ተመልሰናል። የቀጣይ ምዕራፍ 4 የጉዟችን የሚሆነው ማለት ነው መነሻችን ታህሳስ 8 መመለሻችን ደግሞ ታህሳስ 17 ይሆናል። ታዲያ ለመመዝገብ ከዚህ በታች በምታገኙት ስልክ ቁጥር በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። ቢሮ መታችሁ በአካል መመዝገብ ለምትፈልጉ ቢሮአችን መገናኛ ማራቶን ህንፃ 6ኛ ፎቅ ቢሮ ቁጥር 603 ላይ ታገኙናላችሁ። እኛን ስለመረጣችሁ ከእኛ ጋር ስለተጓዛችሁ ከልብ አድርገን እናመሰግናለን።
ሰላም እንዴት አላችሁ? በመላው ዓለም የምትገኙ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ተጓዦች እንግዲህ የበርሜል ቅዱስ ጊዮርጊስ ጉዟችን በምትመለከቱት ከ10 ጀልባ በላይ እንግዲህ እንደምትመለከቱት ጉዟችንን ጣና ላይ እንገኛለን። በምትመለከቱት መልኩ ተጓዦቻችንም አሉ ማለት ነው። ወደ ጣና እያደረግን ነው። ጣና ወደ እንጦንስ ኢየሱስ አሁን ወደ ክቡራን ገብርኤል እየገባን እንገኛለን። እንግዲህ በጣና ሐይቅ ላይ የኤልሻዳይ ተጓዦች ሞልተውታል። በምታዩት መልኩ ሞልተውት እንገኛለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን በሙሉ በያላችሁበት ሀገርና ሰዓት አቆጣጠር ሰላማችሁ ይብዛ። እንደምንሰነበታችሁ፣ እንደምን ቆያችሁ? ይህ ኤልዳ ኦርቶዶክሳዊ መንፈሳዊ ሚዲያ ነው። እንደተለመደው ለእናንተ ወደ እናንተ ይጠቅማል ይበጃል የሚለውን ነገር ወደ እናንተ ጆሮ ሲያደርስ መቆየቱ ይታወቃል። እንግዲህ ዛሬም እንደተለመደው የበርሜል ቅዱስ ጊዮርጊስን ጉዞ ሁላችሁም በመላው ዓለም ሆናችሁ በጉጉት የእኛን መምጣትና መጓዝ የምትጠባበቁ በሙሉ እንደ አምላካችን ቅዱስ ፍቃድ እንግዲህ ህዳር 13 ሶስተኛ ወር 2017 ያደረግነው ጉዞ እንዴት እንደነበረ በትንሹ ተመልክታችሁታል። ዛሬ ደግሞ ያለንን ቆይታና በተጨማሪ ቀጣይ ደግሞ ያለውን ጉዞ አብረን እየተነጋገረን ቆይታ እናደርጋለን። እንግዲህ ዘማሪ ዳዊት ዛሬ እንድንገናኝ ያደረገን እግዚአብሔር ወዶና ፈቅዶ በህዳር 13 በእግዚአብሔር ቸርነት ቦታው ላይ ደርሰን መተናልና ታዲያ ተከታዮቻችን፣ ተመልካቾቻችን፣ ቤተሰቦቻችን እንዴት ነው ምን ላይ ናችሁ ብለው ይጠይቁናልና ከዚህ ጋር ተያይዞ ህዳር 13 የነበረው ጉዞ እንዴት ነበረ ዳዊት?
እንግዲህ መምህራችን በህዳር 13 ጉዟችን በጣም ደስ የሚልበት ብዙ ሰዎች የተጓዙበት ብዙ ሰዎች በዛው ልክ የዳነበት እግዚአብሔር የከበረበት ዳቢሎስ ጠላት ደግሞ ያፈረበት ጉዞ ነበረ። እንዳዩት እንግዲህ ከ15 መኪና በላይ ነበር ሄደው በጣም ደስ የሚል ጉዞ መርሃ ግብር ነበረ። እንግዲህ በ13 ህዳር 13 በጠዋቱ በረራ እንግዲህ ከአዲስ አበባ ወደ ባህር ዳር ሄደን ባህር ዳር ላይ ደስ በሚል ሁኔታ አስተባባሪዎች ሰብሰብ በማለት ተቀብላችሁ ወደ ማረፊያ ቦታ አርፈው ነበረ። ያ ማረፊያችን የሚሆነው ደግሞ ብሶ ስለነበረ ሁለት ቦታ ነበረ፣ ሰላም አርጊው ማርያም እና እዛው አቡዬ ቤተክርስቲያን ባህር ዳር አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነበረ። እዛ ካረፉ በኋላ ማታ ጉባኤ ጸሎት መርሃ ግብር ማታ ጉባኤ አድርገን ከጨረስን በኋላ እንግዲህ በነገታው ጠዋት በ14 ማለት ነው ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ ነበር ጉዟችን ያደረግነው። እጅግ ደስ በሚል ሁኔታ እናንተም ደከመን ሰለቸን ሳትሉ የነበራችሁ አገልጋዮች ደከመን ሰለቸን ሳትሉ ሁሉም መኪና ውስጥ በመግባት እያገለገልን እንግዲህ ሰማዕቱ ቅዱስ ጊዮርጊስ ደጅ ደርሰን 5 ቀን ተጠምቀን ደስ በሚል ሁኔታ እናታችን ቅድስት ኪዳነ ምሕረትም ምርት ለጎ ኪዳነ ምሕረት ደርሰን እንግዲህ ተመልሰናል። በጣም ደስ የሚል ጉዞ መርሃ ግብር ነበር መምህር።
መልካም እንግዲህ እንደሚታወቀው 15 መኪና ለየት ያደርገዋል በዚህ አመት ማለት ነው። በጣም ብዙ ነው በቁጥር ማለት ነው እና የተጓዘው በተጨማሪ በእግዚአብሔር ቸርነት እንጂ ይህ ሁላ መኪና ውስጥ ከአገልግሎት ጋር ተያይዞ እናንተ ደከመኝ ሰለቸኝ ሳትሉ ከአንዱ ላይ የወጣችሁ የወረዳችሁ በአንድነት እንግዲህ ያንን መኪና በእግዚአብሔር ቸርነት ሕዝቦቻችንን በሚገባ አገልግለን ነው የመጣ ነው። ታዲያ በቦታው ላይም በነበረን ቆይታ በየቀኑ የምንሰማው ምስክርነት ነበረ። ከዛ ደግሞ ተመልሰን መተን እንግዲህ ያው የነበረውን ቆይታ ደግሞ እንደው ያው ሰፋ አድርገንም በቪዲዮም ስለሚያዩት የተቀረጸውን ይሄንን ከ15 መኪና በላይ ደግሞ ይሄንን ጉዞ ለየት ያደርገዋል ብለህ የምታስበው ምንድን ነው በዚህ ጉዞ ላይ?
እውነት ለማውራት እንግዲህ የ2017 ጉዞ እንግዲህ ሁለተኛ ዙር ነበረ የአሁኑ የህዳር 13 እና በጣም ብዙ ሰው ነበረ። ለየት የሚያደርገው ነገር ምንድን ነው? ምናልባት ጉዞ ላይ ሄደን እንትን ከተመለስን በኋላ የተጓዘው ተጓዥ ሁሉ ፈሪሃ እግዚአብሔር ያለው፣ እግዚአብሔርን የሚፈራ፣ በጣም ደስ የሚል ተጓዥ ነበረ። በዚህም አማካኝነት ለሰዎች ቃል ከገባ ነው ከጣና ገዳማት ውጪ እንዳዩት ልክ ባህር ዳር እንደገባን ሰዎችን ጣና ገዳማት ብቻ አይደለም። አሁን በተለይ ደግሞ የታላቁ ጻድቅ አባት የአቡነ ሐራ ድንግል ጸበል በመላው ዓለም ብዙ ሰዎችን እየፈወሰ ብዙ ሰዎችን እየዳነበት ያለ ጸበል ነው እና ገዳመ ወንያት አቡነ ሐራ ድንግል እንግዲህ ሁሉንም ሰው የመጣውን ህዝበ ክርስቲያን በጠቅላላ ወደ ገዳመ ወንያት አቡነ ሐራ ድንግል ሄደን እዛ ጸበል ቦታ ሁሉም ሰው ሲጸበል ደግሞ በጣም ሰው የተደሰተበት ሰዓት ነበርና።
እንግዲህ እንደምትመለከቱት አሁን ከበርሜል ቅዱስ ጊዮርጊስ ተመልሰን ወደ አቡነ ሐራ ድንግል በምታዩት መልኩ እንግዲህ ጉዞ እየገባን ነው የምንገኘው። አቡነ ሐራ ድንግል ማለት ወንድማችን አላይ ምን ተሰማህ? እንግዲህ ወደዚህ ጉዞዎች እንዴት ነበረ?
ጉዞ በጣም አሪፍ ነበር፣ እግዚአብሔር ይመስገን። የአሁኑ ደግሞ የህዳር 13 2017 ጉዟችን ለየት የሚያደርገው ዘንዘልማ ገዳመ ወህንያት አቡነ ሐራ ድንግል ጸበል ገብተን ልንጠመቅ ይሄ ሁሉ ህዝበ ክርስቲያን ደስ በሚል ሁኔታ ከፕሮግራማችን ውጭ ባላሰብነው መንገድ የጻድቁ ፍቃድ ሆኖ መቃብራቸው ካለበት የመቃብራቸው እምነት ከሚሰጥበት ቦታ ከጻድቁ አቡነ ሐራ ድንግል ረድኤት በረከት ለመሳተፍ ይሄ ሁሉ ህዝበ ክርስቲያን ወደዛ በመምጣቱ በጣም ደስተኛ ሆኖ በዚህ መልኩ እየተጓዘ ነው ያለው።
መልካም። እንደው ምን ተሰማ በአሁኑ ጉዞ? በርሜል ቅዱስ ጊዮርጊስም ከእስከዛሬው ከሄደው ሰው በጣም ከፍተኛ ቁጥር ነበር የሄደውና ምን ተሰማ በአሁኑ ጉዞ?
የበርሜል ቅዱስ ጊዮርጊስ ጉዞ ያው ውጣ ውረድ አለው፣ ብዙ ድካም አለው። ነገር ግን ከድካሙ በረከቱ ስለሚበልጥ የሰዎች መዳን የሰዎች መፈወስ ለአገልግሎታችን ብርታት ጥንካሬ ስለሚሆነን እጅግ ከበርሜል ቅዱስ ጊዮርጊስ ሁል ጊዜ መቅረት አልፈልግም። ሁል ጊዜ ስጓዝ አዲስ አዲስ ነገር ስለማይ ያው አሁን ላይ 15 መኪና ነው ሄደው ብዙ ሰው ስለነበረ ከሌላው ጊዜ ለየት የሚለው ምንድን ነው? አንደኛ ብዙ ቁጥር ያላቸው ሰዎች ወደዚህ ገዳም መጓዝ ችሏል። ሁለተኛ ደግሞ ምርት ደለጎ ኪዳነ ምሕረትም በርሜል ቅዱስ ጊዮርጊስም የነበረን ቆይታ ደስ ይል ነበረ። ጣና ገዳማትን ጭምር ስለሚያካትት ይሄ ጉዞ ልዩ ነው። ሁሉም ሰው ይህ ጥሪ የሚደርሰው ይህን ድምፅ የሚሰማ ሁሉ ወደ በርሜል ቅዱስ ጊዮርጊስ መጥቶ እንዲድን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
እናመሰግናለን። እሺ እንግዲህ በምትመለከቱት መልኩ ነው መንገዱን ሁሉ ሞልቷል። በጣም ብዙ ህዝበ ክርስቲያን ነው እንግዲህ እየሄደ ያለው። ከ15 መኪና ነው የሄደው ወደ በርሜል ቅዱስ ጊዮርጊስ። አሁን ደግሞ የመጀመሪያችን ጉዞ እንግዲህ ሀ ብለን ደግሞ ከቅዱስ ጊዮርጊስ ከተመለስን በኋላ ወደ አቡነ ሐራ ድንግል እየሄድን ነው። ከዚህ ስንመለስ ደግሞ ጣና ገዳማትን የምንሳለም ይሆናል። እንዴት ነበረ ጉዞ?
ቆንጆ ነው። እግዚአብሔር ይስጣችሁ።
ደስተኛ ናችሁ በጉዟችን?
በጣም በጣም በጣም።
አሜን አሜን።
እግዚአብሔር ይስጣችሁ።
አሜን አሜን። እንግዲህ በምትመለከቱት መልኩ ነው ብዙ ሰዎች እየሄዱ ነው። እማዬ ጉዞ እንዴት ነበረ? ደስተኛ ደስ ብሏችኋል?
እጅግ በጣም።
እሺ። እንዴት ነበረ ጉዞ? እንግዲህ በምትመለከቱት ብዙ ሰዎች ተደስተዋል ማለት ነው። እንዴት ነበረ ጉዞ? ደስ ብሏችኋል? እሺ። ጉዞ እንዴት ነበረ? ደስ ብሏችኋል? ከየት ነበር የመጣችሁት? ከአዲስ አበባ። በርሜል ጊዮርጊስ እንዴት ነበረ? አሁን ደግሞ አቡነ ሐራ ድንግል መጣንና እንዴት ነበረ?
በርሜሉ ይለያል።
ማስተላለፍ የምትፈልጉ መልእክት ካለ?
እሺ፣ ሁላችሁም የኦርቶዶክስ እምነት ተከታዮች በሙሉ ክርስቲያን ሆናችሁ በርሜል ጊዮርጊስ በመምጣት ተአምሩን እንድታዩ እላለሁ።
እናመሰግናለን። እሺ እንግዲህ ወደ ጣና የምንቀጥል ይሆናል። ይሄ የበርሜል ጊዮርጊስ እንግዲህ የሁለተኛ ምዕራፍ ሁለት ዙራችን ነው ማለት ነው። በምትመለከቱት መልኩ ብዙ ሰዎች እየሄዱ ይገኛሉ።
ወንድሞቻችን እንዴት ናችሁ? እንዴት ነበረ ጉዞ? ወንድማችን ዘሪሁን ከ7 ዓመት በላይ ከማህበሩ ጋር የተጓዘ የድሮ ተጓዣችን ነው። እንዴት ምን ተሰማ በአሁኑ ጉዞ ደግሞ?
ደስ ይላል። ያሁኑ የበለጠ በጣም የሚያስደስት ነው። ዛሬ ደግሞ ያው surprise አድርጋችሁናል፣ እናመሰግናለን።
መልካም እሺ፣ እናመሰግናለን እኛም።
እኔ በህይወቴ እንደዚህ የተደሰተበት ህዝብ የተደሰተበት ጉዞ አለ ብዬ አላስብም። በጣም ብዙ ሰው የተደሰተበት፣ በዛም ልክ ደግሞ ብዙ ሰዎች የዳነበት ነው። እንግዲህ አንድ እህታችን መነጽሯን አድርጋ ለረዥም ለ6 ዓመት በላይ መነጽር አድርጋ ካለመነጽር ማንበብም ሆነ ማየት ሁሉ ማትችል እህት ነበረች። ልክ ገና ሰማዕቱ ቅዱስ ጊዮርጊስ ስትደርስ ነው አይኗ መብራት ቦግ ብሎ አይኗ ማየት የቻለው። እውነት ነው አየሁ አየሁ ሰማዕቱ ክበር ብላ መነጽሯን እዛው ነው ሰብራ የመጣችውና ብዙ ሰዎች የዳኑበት እውነቴ ማለት ከቃላት በላይ ሁል ጊዜ ወደ ቅዱስ ጊዮርጊስ እንድንጓዝ በብዙ challenge ውስጥ አልፈን እዛ ቦታ እንድንደርስ የሚያደርገን እኛ ካሰብነው በላይ ሰማዕቱ ቅዱስ ጊዮርጊስ ስለሚያደርግልን ነው። እኛ ካወራነው በላይ አድርጎልን ስለምናየው ነውና በጣም ደስ የሚል ጉዞ ብዙ ሰዎች የዳነበት እንዲሁም ደግሞ አቡነ ሀራ ድንግል በተለይ ደግሞ በዚህ ዓመት እዛ ቦታ ላይ ሄደንም ደግሞ በመጸበላችን በጣም ደስ ብሎኛል። መምህር
እውነት ነው። እንግዲህ የአቡነ ሐራ ድንግል ገዳመ ውንያት የአቡነ ሐራ ድንግል አንድነት ገዳም የብዙዎቹ ጉጉት ነው። በተለይ ብዙ ሕዝብ የሚያየው በሚዲያው አውታርና እንደዚሁ ባለበት በሩቅ ቦታ ሆኖ ነበረ። እንደውም አጋጣሚ ወንድማችን አላየ እኔ ያለሁበት መኪና ውስጥ ገብቶ ከጣና ውጪ አንድ ነገር አዘጋጅተንላችኋል፣ እሱም አይነገርም ብያችሁ ነበር። አዎ አሁን የምንወስዳችሁ የት ይመስላችኋል ሲል ህዝቡ አናውቅም አሉ። ጣና ነው የምናውቀው ሲሉ በቀጥታ ሁላችሁም በጉጉት የምትናፍቁበት አቡነ ሐራ ድንግል ሲባል እኔ ሙሉ በቃ መኪናው በእልልታ ነው የደመቀው ማለት ነው። እና ምን ያህል የሰው ልጅ ይህንን የቅድስና ስፍራ ያ ደክሞት ያርፋል የተባለው ሰው እንደገና በርትቶ ቆሞ ያንን ገዳም ለማየት ያለው ጉጉትና ወኔ በጣም ከሚደነቅ በላይ ነው። ህዝቡ እኔ ስንሄድ ጀምሮ ሲረዳ ለቆምንበት ቤተክርስቲያን በቆምንበት መንገድ ሁሉ ሲሰጥ በጣም ደስ የሚል በቃ የነበረው ተጓዥ ራሱን ቆርሶ መስጠት ነው የቀረው ማለት ነው። እና በጣም ደስ የሚል ተጓዥ ነው። ከዚያም ተጨማሪ ደግሞ ደከመኝ አይልም። ጸሎት ያለማቋረጥ ይደረሳል። እንደ ማህበሩ በአዳራሹ ላይም ወንጌሉን እረፉ ሲባል አንተኛም ይላል። በቃ ህዝቡ ትምህርት ነው የነበረው ወንጌሉ። በተጨማሪ ደግሞ ገዳመ ውንያት ደግሞ አቡነ ሐራ ድንግል ተጠምቆ የነበረው ቆይታ እጅግ የሚማርክ ነው። ከዛ ደግሞ ሳያርፍ የጣና ገዳማትን ደግሞ ሙሉ ያ እንደ ሰማይ የተዘረጋው ባህር ላይ ጣና ገዳም ላይ እነዛ ሁሉ ጀልባዎች ምን ያህል ሕሊናን የሚያሳርፍ ልብን የሚመስጥ ድንቅ ስፍራዎችን ሲጎበኝን የተቆየውና በእውነት ይህንን ስፍራ ለየት ያደርገዋል ማለት ነውና።
ሰላም እንዴት አላችሁ? በመላው ዓለም የምትገኙ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ተጓዦች እንግዲህ የበርሜል ቅዱስ ጊዮርጊስ ጉዟችን በምትመለከቱት ከ10 ጀልባ በላይ እንግዲህ እንደምትመለከቱት ጉዟችንን ጣና ላይ እንገኛለን። በምትመለከቱት መልኩ ተጓዦቻችንም አሉ ማለት ነው። ወደ ጣና እያደረግን ነው። ጣና ወደ እንጦንስ ኢየሱስ አሁን ወደ ክቡራን ገብርኤል እየገባን እንገኛለን። እንግዲህ በጣና ሐይቅ ላይ የኤልሻዳይ ተጓዦች ሞልተውታል። በምታዩት መልኩ ሞልተውት እንገኛለን ማለት ነው። በጣም ደስ የሚል ነው። እጅግ ደስ የሚል መንፈስን የሚያድስ እንግዲህ ጉዞ ነው ማለት ነው። ከበርሜል ቅዱስ ጊዮርጊስ እንደተመለስን ጣና ላይ እንገኛለን። በዚህ መልኩ እንግዲህ ተሳፋሪዎቻችን በምታዩት መልኩ ናቸው። እኛ ጋር ሙሉ በየጀልባው እየተገለገለ ነው።
መቼስ ክቡራን ተመልካቾቻችን ይህንን የመሰለ ድንቅ ጉዞ አድርጋችሁ ከኛ ጋር የመጣችሁ እየተከታተላችሁ ያላችሁ ለእኛ ምስክሮች ናችሁ። እኛ ጨምረን አንናገርም፣ ያለውንም እንኳን ተናግረን አልጨረስንም ማለት ነው እና ትልቁ ትርፋችን ሕዝብ ሲድኖ ሲመሰክር ነው። ትልቁ ትርፋችን እያለቀሰ ሄደው ሲመጣ ሲደሰት ማየታችን ነው። በአጠቃላይ ሲመርቁን ነበረ። ይህንን ስላሳያችሁን በእውነት ሲሉ ሲመርቁ እናቶቻችን በጣም ልብን የሚነካ ነበር የነበረው ቆይታና ይህም በእግዚአብሔር ቸርነት በእናንተ ላይም ትልቅ ስራ እግዚአብሔር እየሰራ ይገኛልና የሰማዕቱ የቅዱስ ጊዮርጊስን ደጅ የተፈቀደለት እንደሚረግጥም በዚህ ተምረናልና ታዲያ እንግዲህ የአሁኑን የነበረን ጉዞ በዚህ ሁኔታ ደስ በሚል ሁኔታ አጠቃለን እንግዲህ ተመልሰን መተናልና አሁን ቀጣይ የሚኖረን ጉዞ አለ። እንግዲህ ቀጣዩ ጉዞ እንዴት ነው ያለው? ከዚህ በኋላስ የሚኖረውን ጉዞ ለሚጠብቁ ደግሞ ነገ በጸሎት እግዚአብሔርን እየጠየቁ ሰማዕቱ ደጅ አድርሰኝ እያሉ comment የሚጽፉ አሉ እና በነገራችን ላይ ይህንን መሳል ራሱ comment ላይ ሲጽፉ ቀላል አድርገን የምናልፍ ሰዎች አለን። ትልቁ ነገር ሲጻፍ እኛን የምናነበው መልስ የሚሰጠው ግን ሰማዕቱ ነው ማለት ነው። እና comment ኡ ላይ እኛ እናነባለን። ሰማዕቱ መቼ ነው ደጅ የምታመጣኝ? ይህንን ይመለከታል እግዚአብሔር። እና እንደው ለነዚህ ለቀጣዩ እንዴት ታስበዋል ጉዞ የሚለውን እስቲ እንደው አጠር አድርጎ ብትነግረኝ።
በዚሁ አጋጣሚ እንደ ሁላችሁም ይሄንን ቪዲዮ የምትመለከቱ ሰዎች ማለት ነው በመጀመሪያ like አድርጋችሁ ሰማዕቱ ቅዱስ ጊዮርጊስ ለደጅህ አብቃኝ ብላችሁ ጻፉ። እመኑኝ በጥቂት ጊዜ ውስጥ ለደጁ እንደምትበቁ አንጠራጠርም። እስኪ ሁላችሁም ጻፉ። ይሄን ቪዲዮ የምትመለከቱ ሰማዕቱ ቅዱስ ጊዮርጊስ ለደጅህ አብቃኝ ብላችሁ ጻፉ። ሁላችሁም ለደጁ ትደርሳላችሁ። ወደ መምህር ወደ ጥያቄ ውስጥ ስገባ እንግዲህ አሁን ላይ እንዳዩት ሙቀቱም ከፍተኛ አይደለም። ምናልባት የበርሜል ቅዱስ ጊዮርጊስ ጉዞ ከፍተኛ ሙቀት የሚሆነው ሚያዝያ፣ ግንቦት ከየካቲት ወር በኋላ ነው ሙቀቱ እየጨመረ በተለይ ሚያዝያ፣ ግንቦት፣ ሰኔ ላይ በጣም ከፍተኛ ደረጃ ይደርሳል። አሁን ግን ያን ያክል አይደለም፣ ደህና ነው። ከበርሜል ቅዱስ ጊዮርጊስ ሙቀት አንጻር ሲነጻጸር ጥሩ ነው እና አሁን ላይ ብዙ ሰዎች እየተመዘገቡ ወደዛ ቦታ እየሄዱ ነው። ሌሎችም ደግሞ የተለያዩ ማህበራትም ደግሞ ጉዞ ወደዛ ቦታ ላይ እያዘጋጁ ጀምረዋል። እንግዲህ ከፍተኛ ሙቀት ስለሚሆን ሙቀቱ እየጨመረ ስለሚመጣ ብዙ ሰዎች ይሄዳሉና ወረፋም ሳይሆን በዚሁ አጋጣሚ እንድትጓዙ ጥሪያችን እናስተላልፋለን። የቀጣይ ጉዟችን እንግዲህ የሚሆነው መነሻችን ታህሳስ 8 ነው። ታህሳስ 8 መነሻ ወይም ደግሞ December 17 መነሻ ይሆናል ማለት ነው። መመለሻችን ደግሞ ታህሳስ 17 ነው። በዚህ ጉዞ ላይ እንግዲህ ወደ በርሜል ቅዱስ ጊዮርጊስና ወደ እናታችን ወደ ምርት ደለጎ ቅድስት ኪዳነ ምሕረት ጉዞ መርሃ ግብር ስለምናደርግ በቀጥታ መታችሁ እንድትመዘገቡ ጥሪያችንን እናስተላልፋለን። ስልክ ቁጥር ለማግኘት ከስር ቪዲዮዎች ላይ ይሄዳል ማለት ነው። በዚህ ከቪዲዮ ስር በምታገኙ ስልክ ቁጥር በመደወል እንድትመዘገቡ እናሳስባለን። በአካል መምጣት ለምትችሉ ደግሞ መገናኛ ማራቶን ህንፃ 6ኛ ፎቅ ቢሮ ቁጥር 603 ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ብላችሁ ብትመጡ የምታገኙን ይሆናል። በስልክ ቁጥር ለመደወል በ0965 45 45 45 በ0906 78 78 78 ደውላችሁ እንድትመዘገቡ ጥሪያችንን እናስተላልፋለን።
እነዚህ መምህሮቻችን ናቸው። መምህር ጥላውና መምህር ዘመን እንዴት ነበረ ጉዞ?
በጣም ደስ የሚልና የተባረከ የተቀደሰ ጉዞ ነው። ብዙ በረከት ያገኘንበት ነው። ማህበር ኤልሻዳይን በዚህ አጋጣሚ ልናመሰግን እንወዳለን። አሁን ደግሞ ጻድቁ አቡነ ሐራ ድንግል ቦታ መጥተን በረከት ልንቀበል ነው። እናመሰግናለን።
መምህር ጥላ
አባታችን የአቡነ ሐራ በረከት ረድኤት አማላጅነት አይለየን። እንግዲህ የሁሉ ሕዝብ ወደ አባታችን ጉዞ እያደረገ ነው። ከቋራ ቅዱስ ጊዮርጊስ ከታምረኛው ጸበል ተጠምቀን በረከት አግኝተን ተጨማሪ በረከት ደግሞ ለማግኘት እዚህ ባህር ዳር የአባታችን የአቡነ ሐራን ገዳም ለመጎብኘት ለመባረክ መጥተናል። በረከቱ ይድረሳችሁ።
አድማጭ ተመልካቾቻችን በመላው ዓለም ሆናችሁ ይህንን መርሃ ግብር የምትከታተሉ ውድ ኦርቶዶክሳውያን እንግዲህ ቆይታችን እንደተመለከታችሁት ነው። በተለይ ይህንን ሚዲያ የምትከታተሉ ሕዝበ ክርስቲያን ለሁሉ ሕዝብ ይድን ዘንድ ይህንን ሚዲያ እናንተ በያላችሁበት like፣ subscribe፣ share እያደረጋችሁ ማህበሩ እንድታሰፉት በጎነታችሁን ከእናንተ እንፈልጋለን። በተለይ ወደ እናንተ የሚደርሰው ከብዙዎቹ ሕይወት ታሪካቸው ከምስክርነቱ ብዙ ነገርን ተምራችሁ ተቀስቅሳችሁ የምትመጡበት በተለይ ከተኛንበት ካንቀላፋንበት ነቅተን የምንነሳበት ስለሆነ በእርግጠኝነት የምንነግራችሁ በርሜል ጊዮርጊስን መታችሁ ካላያችሁት አሁንም ከምትሰሙት በላይ ነው የቦታው ስፍራ። የበርሜል ጊዮርጊስን ሚስጥርና ቦታውን ለማወቅ ቅጥነተ ሕሊና የሚባል አለ። በረቀቀ ሚስጥር የረቀቀውን አቅርቦ የምታዩበት ስፍራ ስለሆነ ቢቻላችሁ እየተሳላችሁ ቦታው ላይ አድርሰኝ እያላችሁ ወረፋ በማይበዛበት በዚህ ሰዓት ላይ ሙቀቱ በማይበረታበት መታችሁ እንግዲህ የበረከቱ ተሳታፊ እንድትሆኑ ጥሪያችን ወደ እናንተ እናስተላልፋለን። እንግዲህ በአጠቃላይ የነበረንን ጉዞና ቆይታ እስከ መጨረሻው ድረስ ብትከታተሉ የነበረንን ቆይታ በሰፊው በቪዲዮ ምስል የተቀረጹትን ማየት ይቻላል ማለት ነው። በቀጣዩ ደግሞ ምስክርነቶችን በበርሜል ቅዱስ ጊዮርጊስ የተደረገላቸውን ድንቅ ታምራት ወደ እናንተ የሚመጣ ይሆናል ማለት ነው። በቅርቡ ወደ እናንተ በተለያየ መልኩና መንገድ ወደ እናንተም እንደምንመጣ ቃል እንገባለን ማለት ነው። እናንተም አብሮነታችሁን እየገለጣችሁ ከኛ ጋር ቆይታችሁን እንድታደርጉ በአክብሮት እየጠየቅን ለዛሬው የነበረን ቆይታ ይህንን ይመስል ነበረ። ከሌሎች ከቀሪ ከሚዲያው ዝግጅት ጋር አብራችሁ እንድትቆዩ እያልን እኛ ከወዲሁ ተሰናበትን። ቸርን ሰንብት።